ሱባኤ ምንድን ነው? ሱባኤ ማለት ምን ማለት ነው? እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ በዚህ ጊዜ እና ሰዓት ቃልህን ከሰማይ እንድትልክልን፣ በቅዱስ ልጅ በኩል መንፈስህና ጸጋህን እንድትሰጠን፣ የዘላለም ቸርነትህን ከእኛ ጋር እንድታደርግ፣ ለዘመናችን እና ለጊዜያችን ለትውልዳችን እና ለነፍሳችን የምትናገረውን ቃልና ጥበብ በሕይወታችን እንድታቀብለን በቅዱስ ልጅ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ በዚህ ወቅት የተራቡትንም የተጨነቁትንም የተሰደዱትንም አስባቸው። ዘወትር በመንፈስህና በኃይልህም ከእኛ ጋር ሁን።
አሜን።
በክብር መንግስትም ከእኛ ጋር ሁን። ጸጋህን አብዛልን። በዚህ ወቅት የታሰሩትን፣ የወደቁትን፣ የታመሙትን፣ የተሰደዱትን በመንፈስህና በጸጋህ ቅረባቸው። የኃይልህን ኪዳን አብዛልን።
አሜን።
በቅዱስ ልጅ በኢየሱስ ክርስቶስ ስም በእመቤታችን በድንግል ማርያም ስም አሜን።
አሜን።
ሱባኤ ምንድን ነው? ሱባኤ የሚለው ቃል የወጣው ሰባት ከሚለው ነው። ሰብአ ሁለት አይነት ፊደሎች አሉ። በዚህ ውስጥ መሪና የሀሳቡ አጫዋች የቃሉ ኃይል መግለጫ የሚሆኑ። ሰብአ ሲል አሌፍ አ ከሆነ፣ የመጀመሪያው አ ከሆነ ሰብአዊ ፍጡር በመባል ይታወቃል። ሰብአ ያኛው ከሆነ ሰብአ ያኛው ፊደል ከሆነ አይኑ አ በመባል ይታወቃል። አይኑ አ የሰባት ቁጥር መግለጫ ነው። ሰብአ ካለ ሰባ ማለት ሲሆን ሱባኤ የሚለው ቃል ደግሞ ሰባተኛ ቀን፣ ሰባት ቀን፣ የሰባት ቁጥር መግለጫ ማለት ሲሆን ያኛው ሰብአ ማለት ሰብአ ሰገል ከሚለው ቃል ጋር የሚያያዝ ነው። የዛኛው ፊደል የሰብአ የዛኛው ፊደል ሰብአ ሰገል አሌፉ አ የመጀመሪያው አ ማለት ነው። ሰብአ ማለት ፍጡር አዳም የሰው ዘር ማለት ሲሆን ትስብእት ሰውነት ሲሆን ተሰብአ ሰው ሆነ፣ ተጸነሰ፣ ተረገዘ፣ ተወለደ ከሚለው ቃል ጋራ የግስ ባህሪያቶችን በመዝራት ውስጥ አመልካች ሆኖ የስብዕናን ቃል መግለጫ ነው። የሰብአዊ ተፈጥሮን ቃል ፊደሉ ሁለቱ መካከል ያለውን ልዩነት ካላወቅን ሱባኤ የሚለውን በዛኛው በአሌፉ አ ከጻፍነው ሰብአዊ ፍጡር ወደ ማለት ትርጉም ያመጣዋል። ሱባኤ አይኑ አ የሚጻፍበት ፊደል ነው። አይኑ አ ወይም ሰባኛው ፊደል በመባል ይታወቃል። ስለዚህ ይሄ ሰባተኛው ፊደል አይኑ አ ሲሆን ይሄ አይኑ አ ነው እንግዲህ ሱባኤ ተብሎ የሚጻፈውና ሱባኤ ተብሎ የሚነገርለት። በዕብራይስጡ ሻባት በመባል ይታወቃል። ሻባት ወይም ሰንበት የሚለውም ቃል ሰባተኛ የቀን፣ ሰባተኛ የተቀደሰ ቀን እንደማለት ነው። ሻባት ቀጥታ ሰባተኛ ቀን፣ የእረፍት ቀን፣ የሰላም የጽድቅ ቀን፣ የእግዚአብሔር የክብር ቀን በመባል የአምልኮት ቀን በመባል ይተረጎማል። ሻባት ሰንበት የሚለው ቃል ሰባት ከሚለው የወጣ ሰባተኛ ቀን ከሚለው የቀን ቃል ውስጥ የተገኘ ነው። ስለዚህ ሱባኤ የሚለው ቃል ሰባተኛ ሰባት ቀን እንደማለት ነው። ሱባኤ ገባ ሲል ለሰባት ቀን ዘጋ፣ ለሰባት ቀን እግዚአብሔርን ለመለመን፣ እግዚአብሔርን ለመጠየቅ ስለ ኃጢአት ስርየት፣ ስለ በደል እና በየጊዜውና በየሰዓቱ ስላሉ ውድቀቶች፣ ስለ ጠላት እና ስለ ጊዜያት፣ ስለ ዘመናት ለ7 ቀን ገባ። ለ7 ቀን ሱባኤ ያዘ። ለ7 ቀን እግዚአብሔርን ለመጠየቅ ቦታና ስፍራ ለውጦ ሱባኤ ገባ ይባላል። እነዚህ ሁለቱን ካለየናቸው 70 70 አስቸጋሪ ነገር ነው። እንግዲህ አይኑ አ የዚህ የሰባት ቁጥር መግለጫ ሲሆን አሌፉ አ የመጀመሪያው አ ማለት ነው። የስብዕና የሰው ልጅ፣ የሰው ዘር፣ የሰው ትውልድን ለመግለጽ የምንጠቀምበት ነው ማለት ነው። ሰብአን ሰገልን እና 70 ቁጥርን በምንወስድበት ጊዜ ሀሳቡ ሁለቱ ይለያያል ማለት ነው። በአረበኛውም ሰብአ ካለ ሰባተኛ ማለት ነው። ስለዚህ ሻባት ስለዚህ ትልቁ መግለጫችን ነው፣ ወይም ሰንበት ተብሎ በሚጠራው በዚህ በዕብራይስጡ ቃል ማለት ነው። እና ሱባኤ ይህንን የመሰለ ባህሪና የቁጥር የቀናቶች መግለጫ ሲሆን ይህም ደግሞ በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የሚናገረውን ቃል እስቲ እንመልከት። የእግዚአብሔር መልአክ መልሶ አቤቱ ሁሉን የምትችል ሆይ እነዚህን 70 ዓመት የተቆጣቸውን ኢየሩሳሌምንና ይሁዳን ከተሞች የማትምራቸው እስከ መቼ ነው ይላል። ይሄ እንግዲህ ለ70 ዓመት የተቆጣሃቸውን አለ። 70 ዓመት በዓመት ሲለካ 70 ዓመት አንድ ሱባኤ ነው ማለት ነው። በመጽሐፍ ቅዱስ ውስጥ የክርስቶስ ትውልድ በ14 14 ተከፍሎ እናየዋለን። ለምሳሌ በማቴዎስ ወንጌል ምዕራፍ 1 ቁጥር 17 ላይ እንዲህ ይላል፣ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ትውልዱም ሁሉ ከአብርሃም እስከ ክርስቶስ 42 ትውልድ ነው በማለት የትውልዱን ሁኔታ በሰባት በሰባት ቆጥሮ 14 ሞልቶ እስከ ክርስቶስ የሚመጣውን ትውልድ 42 ትውልድ ብሎታል። ይሄ እንግዲህ 14 14 አንድ ሱባኤ ነው ማለት ነው። 14 14 ሲሞላ አንዳንድ ሱባኤ። ስለዚህ የክርስቶስ በ42ኛው ትውልድ ላይ በአካል መገኘት ሶስት ጊዜ ተሻግሮ የመጣ ነው። ከአብርሃም እስከ ዳዊት 14 ትውልድ አንድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ ሁለት፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ። በሶስት ትውልድ ውስጥ ክርስቶስ ተገኘ። 14 14 በመቁጠር ማለት ነው። ይሄ እንግዲህ የጌታችን የኢየሱስ ክርስቶስ የመምጣትን እና የመገለጡን ምስጢር ለመግለጽ ሱባኤ የአንዱ ትውልድ ገጽታ 14 ነው ማለት ነው። የአንደኛው ትውልድ በሶስተኛው ትውልድ ላይ ያው ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ስብዕናችንን ወዶ አፍቅሮ አምላክ ሰው ሰው አምላክ ሆኖ የኃጢአት ስርየትን እና የበደልን ጥፋት አስወግዶ ክብራችንን ወደ ሰማያዊ ጸጋ እንድንቀርብ አደረገ። ነፍሳችንን ስጋችንን የቅድስና ሕይወትና ጸጋ እንዲበዛልን አደረገን ማለት ነው። እንግዲህ ሱባኤ ማለት 7 14 አንድ ጋር ሲሆን አንድ ሱባኤ በመባል ይታወቃል። በዚህ በመጽሐፈ ትንቢተ ዘካርያስ ምዕራፍ 1 ላይ ያየነው ለ70 ዓመት የተቆጣቸውን የእስራኤልን ከተሞች ይሁዳንና ኢየሩሳሌምን ለ70 ዓመት ሙሉ ተቆጣቸው አለ። ይሄ እንግዲህ ከፍተኛው ዓመት ነው። ሰባትን በሰባት ሲባዛ እየጨመረ መጥቷል እና ኃጢአትና በደል ሲበዛ እግዚአብሔር ለ70 ዓመት ተዋቸው ማለት ነው። በዓመት በሰው እድሜ ሱባኤ የአንድ ሰው እድሜ ሱባኤ የእግዚአብሔር ክብር የተለየው ትውልድ ነበረ ማለት ነው። 70 ዓመት ሙሉ አንድ ሰው 70 ዓመት እስኪሞላው ድረስ ምሕረት ሳያይ፣ ሰላም ሳያይ፣ ጸጋን ሳያይ፣ ክብርን ሳያይ የቆየውን ኢየሩሳሌምንና የይሁዳን ከተማ በሙሉ ለምንድን ነው የማትምራቸው በማለት ጸልዋል። ስለዚህ ለ70 ዓመት ያህል እንኳ መልአኩ በእስራኤል ከተሞች ላይ የመጣውን ቁጣ ሱባኤ ይዞበትን ነበረ ማለት ነው። ስለዚህ መቼ ነው የምትምራቸው ብሎ ቃል አወጣ። እንግዲህ የሱባኤ ጠባያት ይህንን ሲመስል ዛሬ የትምህርት ርዕሳችን በዚሁ ለምንድን ነው ሱባኤ የሚገባው የሚለውን ቃል ሱባኤ ይህን የመሰለ ጠባያትና በፊደል እንደሚለያዩ ሰብአ ሰገል ሌላ ሰብአ ነው፣ ሰብአ ደግሞ ሌላ ነው። ስለዚህ በፊደል ተለያይተው ሰብአ ሰገል ስብዕናን የሰው ልጅነትን የሚያሳይ ነው። ጥበበኞች፣ የሰው ጥበበኞች፣ የሰው አዋቂዎች፣ የሰው ምሁራኖች ማለት ነው ሰብአ ሰገል። ሰብአ ያኛው በአይኑ ሲሆን ደግሞ የሚሰጠው ይሄኛውን ሰብአ አይደለም፣ የሰው ፍጥሩን አይደለም፣ የቁጥር ሰባትን ወይም ሰባ የሚለውን ነው የሚያመጣው። ስለዚህ በዚህ በግዕዙና በዕብራይስጡ በአረበኛው የፊደላት አቆጣጠር ስር ስለነበረ ግዕዙ ከዕብሪው እና ከአረበኛው ጋር የተዛመደ የፊደል አቆጣጠር ስላለው በዛ መሰረት ሰብአ ወይም ሱባኤ የሚለው ቃል ሰባትን ከሰባት 14ን ሁሉ የሚያካትት ነው ማለት ነው። እሺ እንግዲህ ሱባኤ ይህንን ይመስላል። ሱባኤ ለምንድን ነው የሚያስፈልገው የሚለውን ቃል ስንወስድ በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ እንዲህ ይላል፣ ወጸልዩ ባህቱ ከመ ይኩን ጉያክሙ በክረምት ወበሰንበት ምንስባትሄም ሆሬፍ አፍሎ ባሻባት። ስደታችሁ በክረምት ወይም በሰንበት እንዳይሆን እጅግ አጥብቃችሁ ጸልዩ ይላል። በአሁኑ ወቅት የክረምት ወራትና ጊዜ ስለሆነ ይህንን በሱባኤ ቋንቋ ልንገልጸው እንፈልጋለን። በሱባኤ ቋንቋ ልንማረው ያስፈልገናል። መኑሳትሄም በሆሬፍ አፍሎ ባሻባት፣ ስደታችሁ በክረምት ወይም በሰንበት እንዳይሆን በማለት በዕብራይስጡ የሚነግረን ቃል ነው። በዕብራይስጡ ስደት ሲል በእኛ በግዕዙ ሽሽት በማለት ይነግረናል። በአረቢኩ ደግሞ ሀረባኩም ፊ ሽጣኢን ወላ ፊ ሰብቲን በማለት በአረበኛው ያለው የመጽሐፍ ቅዱስ ይነግረናል። በአረበኛውና በዕብራይስጡ ያለው ቃል ስደት በማለት ይገልጸዋል። የኛ ሽሽት በማለት ይገልጸዋል። ስለዚህ ሁለቱም የስነ ቃል ይዘት ቢኖራቸውም ትልቁን ክብደት የሚሰጠው ስደት የሚለው ነው። ስለዚህ በክረምት ወይም በሰንበት በማለት ደግሞ ወይም በሰንበት በማለት የኛ አንዱን ለየት ያደርጋል። የህብሪውና የአረበኛው በክረምትም በሰንበትም እንዳይሆን ነው የሚለው ያኛው በክረምትም በሰንበትም በሁለቱም አንድ ጊዜ እንዳይገጣጠምባችሁ ነው የሚለው የህብሪውና የአረቢኩ የጥንቱ መጽሐፍ ቅዱስ። የኛ ወይም ነው የሚለው በክረምት ወይም በሰንበት ነው የሚለው። ስለዚህ እነዚህ ሁለቱ ሂደቶች እጅግ በጣም ብዙ ምስጢሮችን የምንማርበት እውነት ነው። ሱባኤ የሚያስፈልገው አንድ ነገር ያጣነውን የጎደለውን ለመጠየቅ የሚያመለክት የ7 ቀን ወይም የ14 ቀን ጸሎት ነው ማለት ነው። ያጣነውን ከሕይወታችን የራቀውን አሊያም በሕይወታችን ላይ ጊዜ፣ ዘመን፣ ሰዓት፣ ወቅት፣ ዓመታት ሲጫነን የመጨረሻ ዘመኖች መድረስ ሲጀምሩ፣ ምልክቶቹ መታየት ሲጀምሩ አባቶች ሱባኤ የሚለውን ቃል ይጠቀሙበታል። ለ7ና ለ14 ቀን በአጠቃላይ ሱባኤ 14 ቀን ውስጥ ባለ የሚገለጥ ምስጢር ነው። የቀናቶችን ኃይል፣ የቀናቶችን ጊዜ፣ የዘመናቶችን ወቅት የሚቀድስ ቃል ነው። በመጽሐፍ ቅዱስ ውስጥ 7 ዓመት 6 ዓመት ካረፍከው በኋላ ይላል ለሰባተኛው ዓመት መሬቱ ይደር ይላል። ለሚቀጥለው ዳብሮና አእምሮ አዲስ ሆኖ አዲስ ልደት ያገኛል በማለት መጽሐፍ ቅዱስ በብዙ ቦታ ይነግረናል። በተለይም የምድርን የማዳበሪያ ገጽታ ውበት ለመስጠት የተጠቀመበት ቃል ነው። የበረከት ዓመታቶችን ምድሪቱ ከሰጠ በኋላ በሰባተኛው ዓመት ይረፍ ይላል። ሰባተኛው ዓመት በሚያርፍበት ጊዜ ያው መሬቱ ያድራል። ሲያድር ተረጋግቶ አፈሩ ታድሶ እጽዋት በቅለውበት አእምሮ እና ተውቦ የሚሻማው ነገር ብዙም ሳይኖር ራሱን አረጋግቶ በስምንተኛው ዓመት ሲያርሰው መሬቱ እንደ አዲስ ለሌላ 6 ዓመት ተጨማሪ የበረከት ጊዜ ይሰጣል በማለት መጽሐፍ ቅዱስ ስለ አራሽ ገበሬ በሚገባ ይገልጽልናል። እንግዲህ መሬቱ እንኳ ሱባኤ ያስፈልገዋል ማለት ነው፣ እንኳን ትውልዱ። ስለዚህ አሁን ወጸልዩ ባቱ ከመ ይኩን ጉያክሙ በክረምት በሰንበት፣ በሰንበት ወይም በክረምት ሽሽታችሁ ስደታችሁ እንዳይሆን አጥብቃችሁ ጸልዩ በማለት የማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ይገልጽልናል። እግዚአብሔር ማስተዋል ይስጠን። ስለዚህ ሱባኤ የሚያስፈልገው ትውልድ እና ሱባኤ የሚያስፈልገው ዓመት፣ ወቅትና ወራት አሉ። ስለዚህ አባቶቻችን እችን የፍልሰታን ቀን የእመቤታችን የቅድስት ድንግል ማርያም ትንሣኤዋን ለማየት ነው ሱባኤ የቆጠሩት። ሌሎችም ብዙ ሱባኤቶች አሉ። ግን በአጠቃላይ ሱባኤ ለምን ያስፈልጋል ሲባል የመጀመሪያ አባቶቻችን ሱባኤ ለሁለቱ የቁጣ ቀኖች ይገባሉ። ከዚህም የማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ያለውን ምክንያት በማድረግ እሺ፣ እዚህ ላይ ወንጌሉ ላይ እንቆያለን። ሽሽታችሁ በክረምት ወይም በሰንበት እንዳይሆን፣ በዕብራይስጡ በአረበኛ ሽሽታችሁ በክረምት እና በሰንበት እንዳይሆን፣ የሁለቱም አንድ ጊዜ እንዳይገጣጠም ሱባኤ ጸልዩ የሚለው ነው። ሱባኤና ጸሎት አይለያዩም። ሱባኤ ገባሁ በሚልበት ጊዜ ለጸሎት ጊዜ፣ ሰዓት፣ ወቅት ሰጠው፣ ለአምልኮት ጊዜ ወቅት ሰጠው ማለት ነው። እንግዲህ ሱባኤ ለምን ያስፈልጋል ሲባል ለቁጣ ዘመኖች ይቅርታን ለማውረድ፣ ምሕረትን ለማምጣት፣ የኃጢአት ስርየትን ለማስገኘት፣ በትውልድ ውስጥ የእግዚአብሔርን ክብርና ጸጋ ለመግለጽ ሱባኤ ያስፈልጋል። አባቶቻችን ሱባኤን ከምን አንጻር ነበር የሚጠቀሙበት ብለን ደግሞ ስናይ በሚከተሉት መንገዶች ነው። ይህንን የማቴዎስ ወንጌልን እንተርጉምና እንመልከት። በመጀመሪያ ደረጃ ሽሽታችሁ በክረምት እንዳይሆን ብሏል መጽሐፍ ቅዱስ። ይህን ብቻ ለብቻ ነው የያዘው። ክረምት አርቆ ማያ ወቅት አይደለም። ዙሪያውን የምንመለከትበትም ሰዓት አይደለም። ምክንያቱም ክረምት በደመና የተሸፈነ ጨለማ የበዛበት ሰዓት ነው። ክረምት ከላይ ዝናብ የሚዘንብበት ከታች ውሃ የሚሞላበት ነው። ክረምት ፍሬ የሌለበት ገና ፍሬው ተስፋ የሚጠበቅበት ከቤት ወጥቶ በእርሻ ላይ ተዘርቶ ለመሬት ተጥሎ ገና ፍሬ የሚጠበቅበት ጊዜና ሰዓት ነው። ክረምት ውሃ የሚደፈርስበት ለውጥና ምጥ የሚበዛበት ነው። ክረምት ብዙ የሚያስፈሩ ነገሮች አሉበት። ክረምት ነጎድጓድ የበዛበት፣ በረዶ የሚጥልበት፣ እጅግ በጣም ብዙ ነገሮች በአጠቃላይ በክረምት የሚሸፈኑበት ጊዜ ነው። ታዲያ ስደታችሁ ወይም ሽሽታችሁ በክረምት እንዳይሆን አለ። እግዚአብሔር ማስተዋሉን ይስጠን። በእውነት ሁላችንንም ልቦናችንን ያቅናለን። መጽሐፍ ቅዱሳችሁን አሁን በዚህ ላይ ያለውን አተረጓጎም ለመገንዘብ እንድትችሉ ዘርግታችሁ ተመልከቱ። ክረምት ባጭር አነጋገር ምንም ነገር የሌለበት ነው። ምንም የማይታይበት ነው። ሁሉ ነገር የተከለለበት፣ ሁሉ የተሸፈነበት ነው። እሺ፣ ክረምት አንድ ወደ ስብዕና ወደ ሰብአዊ ፍጡር ስንወስደው ክረምት አንድ የሰው ልጅ የሚታጣበት ነው። ሰው መሆን የሚጠፋበት ነው። በዚህ ጊዜ ሽሽታችሁ ይላል። ሰው ሲጠፋ ሰዎች ሰዎችን ይሸሻሉ። ሰዎችን ሰዎች እንደ አውሬ ይመለከታሉ። ሰዎችን ለሰዎች አውሬዎች ይሆናሉ። ስለዚህ ሰዎችን መሸሽ ሲጀመር የመጀመሪያው ክረምት ነው። የሚገርም ነው በእውነት። ቀኖቹ ላይ አይደለም አሁን ትኩረታችን። የሰው ክረምት ይመጣል። ሰው የማይገኝበት፣ ሰው ሆኖ የማይወለድበት፣ ሰው ሆኖ የማይኖርበት፣ ሰው ሆኖ የማይታወጅበት ጊዜና ዘመን ይመጣል ማለት ነው። ያ ሳይደርስ ጸልዩ። ይሄ እንዲዘገይ ይደርሳል፣ ግን እንዲዘገይ ጸልዩ፣ ሱባኤ ቁጠሩ፣ ሱባኤ ያዙ። የምሕረትና የቸርነት ሰው ያለበት ዘመን እስኪገኝ ድረስ እስኪመጣ ድረስ ሰዎች ወይም ሰው ሆነው እንዲቀጥሉ ለማድረግ የሚያግዝ የሱባኤ ጸሎት እንዲደረግ ጸልዩ አለ። ሰውን ማጣት ዛሬ ሰውን ማጣት ቤተ እግዚአብሔርንም ዓለሙንም ሕዝቡንም ትውልዱንም ጎድቶታል። ሰውን የሚያስጥሉ ሰውን የሚያሳጡ ወቅቶች እና ዘመኖች ላይ መቆማችን ማረጋገጫ አያስፈልገውም። ለምን ለነገሮች መበላሸት እና መውደም ሁሉ ሰው ነው ራሱ ነው ተጠያቂው። ስለዚህ ሰው የማጣት ክረምት ዛሬ በእኛ ላይ ደርሷል። የሰው ማጣት ጊዜና ዘመን በትውልዱ ላይ ደርሷል። ስነ ምግባር ያላቸው የቅድስና መንፈስን የሚወዱ ኃይለ እግዚአብሔርን ክንዳቸው ያደረጉ ከመለኮታዊ ምስጢር ጋር የተገናኙ የዘመኑን ትውልድ ክፋት ሊያርቅ የሚችል መንፈስና ጸጋ ያላቸው በስነ አርአያ አካሄድም ተግባራቸው እና አካሄዳቸው አንድ የሆነ መቀደስን የሚወዱ የቅድስና መንፈስን የሚሰጡ ሰዎች ዛሬ የሉንም። ምንም አልን ምንም ዛሬ ሰው ያጣንበት ክረምት ላይ ነው ያለነው። ሞልቷል። ሰው የምታዩት ሰው ብዙ ነው፣ ጎርፍ ነው። እንደውም ዛሬ ከተሞች በሰው ተሞልተዋል። ግን በፈረሰው በኩል ሰው የሆነ ትውልድ ነው። ሱባኤ ያልተቆጠረለት፣ ጸሎት ያልተያዘለት ትውልድ ስለሆነ የመከዳዳት፣ የመወሻሸት፣ የመወነጃጀል፣ እርስ በርስ የመተሳሰር፣ በመናፍስት የመናቆር፣ የአጋንንት መኖሪያ ሆኖ በመበጣበጥ የሚታወቅ ትውልድ ነው ያለን። ይሄ እንግዲህ ምን ማለት ነው? ሰው የሌለበት ክረምት ነው። ስላልጸለይን፣ ሱባኤ ስላልቆጠርን፣ በሰባት በሰባት ባሉት ጊዜያቶች ውስጥ ስላልተቀደስን፣ የመቀደስን መንፈስ ስላልወደድን ሰው የማጣት ክረምት ተጠናወተ። ሰው የማጣት ክረምት ደግሞ እጅግ በጣም ካሉ ጉዳቶች መካከል ትልቁና ብርቱ ነው።
እስቲ ሰው አለኝ የምትሉበት ቦታ ላይ ሂዱ። እኔ አሁን ሰው አለኝ የምልበት ጊዜ አይደለም። ሰው አለኝ ሲባል አባት አለኝ፣ ጊዜ ዘመን የሚባርክ ሰው አለኝ፣ ወቅት የሚባርክ ሰው አለኝ፣ አርአያ የሚሆነኝ ሰው አለኝ፣ ለጸሎት የሚያበረታታኝ ሰው አለኝ፣ ከእግዚአብሔር የሚያገናኘኝ ሰው አለኝ፣ ከእግዚአብሔር ስርቅ ኃጢአት ሕይወቴን ሲፈታተን ሰው አለኝ የምትሉት ስትፈልጉ ዛሬ ይሄ የለም። ይሄ ክረምት ነው። ሰው የማጣት ክረምት፣ ትውልድ የማጣት ክረምት፣ ሱባኤ ያልተቆጠረላቸው ዘመን ያልተቀደሰላቸው ዘመኖች ሲመጡ በእያንዳንዷ ሰዓትና በእያንዳንዷ ጊዜ መካከል 7 7 7 እያለ ሲያልፍ ክብር ምስጋና ያልተነገረለት ከእግዚአብሔር ጸጋና ሞገስ ያልተመነነለት 7 7 ዓመታቶች ሲያልፉ አስቡት ምን ሊመጣ እንደሚችል። ትውልድን የማጣት ክረምት ነው። ዛሬ ትውልድን የማጣት ክረምት ቤተ ክርስቲያንን ብቻ ሳይሆን መላውን ዓለም አምሶታል። በባህሪያቸው ሰብአዊ ፍጡር ይምሰሉ እንጂ የስብዕናን መንፈስና ጸጋ ያላገኙ አውሬዎች ዓለሙን ሁሉ ይዘውታል፣ ዓለሙን ሞልተውታል። ስለዚህ እያንዳንዷ 7 ዓመት ባለፈች ቁጥር ምድሪቱ እንኳን እንድትባረክ የእረፍት ጊዜ ስጧት ብሎ ሌላውን 6 ዓመት ለሰባተኛው ዓመት እህሉን እያስቀመጠ የበረከት ጊዜ እንዲኖር ለማድረግ የእግዚአብሔርን ቃል ለመሬት እንኳን የለገሳትን ሻባት ወይም ሰንበት ማረፍ ማለት ነው። ሻባት ሰንበት በሰባተኛው ቀን ማረፍ፣ መቀደስ፣ መለየት እና ማምለክ እና መንፈሳዊ ትዕይንቶችን መንፈሳዊ ትርኢቶችን ማየት፣ መገለጥ፣ ሌሎችንም መልካም የሆኑ ጸጋዎች የሚያካትት ነው። እንግዲህ ሻባት ወይም ሰንበት ሰባት ከሚለው ቃል የወጣ ቃል ነው ሰንበት። እንግዲህ እንደዚህ ሰንበት እረፍት ከሆነ ለ7 ቀን የሚጸለዩ ጸሎት፣ ለ14 ቀን የሚጸለየው ጸሎት ማረፊያ ነው ማለት ነው። እንግዲህ በዚህ በመጽሐፉ ቃል ውስጥ የቀደሙ አባቶቻችን ሰው የማይገኝበት ዘመን እንደሚመጣ ይናገራሉ። እንኳን የሰው ጠማማ የእንጨት ጠማማ እንኳ የማይኖርበት ጊዜ ይመጣል እያሉ በምድር ላይ ያለውን የምጽአት መፍጠንን በማመልከት ከወዲሁ ሱባኤ ይቆጥሩ ነበር። ይህ የሱባኤ ቆጠራ ጊዜያቶች አለ ወቅቱ ፈጥነው መጥተው ትውልዱ ላይ እንዳይደርሱ ነበረ። እንግዲህ ጸልዩ የሚለው የማቴዎስ ወንጌል የምጽአት ኃይል እየፈጠነ እንደሚመጣና ወደ ባዶ ዘመን ወደ ባዶ ጊዜ እንደሚሄድ በክረምት መስሎታል። ክረምት ላይ እህል አይገኝም። ክረምት ላይ ለትውልድ የሚሆን ነገር የለም። በበጋው የተሰበሰበው ነው የሚፈጨው። በበጋው የተመረተው ነው ለክረምት የሚጋገረውና የሚዘጋጀው። ገና ለሚቀጥለው ነው ሰብል የምንጠብቀው ክረምት ሲያልፍ። የኛ የሰው የማጣት ክረምት መቼ ነው የሚያልፈው? ትውልድን የማጣት ክረምት መቼ ነው የሚቆመው ስንል ስንጸልይ ነው። እያንዳንዷን ቀን በዕለተ ሰንበት ቀኖችን ስንቀድሳቸው ነው። ቀኖችን ስንባርካቸው ነው። በዕለተ ሰንበት ውስጣችን በክርስቶስ ሥጋና ደም ሲታተም ኢየሱስ ክርስቶስን መውረስ ስንጀምር ነው። እንግዲህ የሰው ክረምትን የትውልድ ክረምትን ልናዘገይ የምንችለው ይመጣል። የሚመጣው ግን ለአመፀኞችና ለኃጢአተኞች ለክፉዎች የሚመጣ ሰውን የማጣት ክፉ ክረምት ነው። በዛ ጊዜ ሽሽታችሁ አለ፣ ጉያክሙ ሽሽታችሁ፣ ስደታችሁ በዛ ጊዜ እንዳይሆን አለ። በዚህ ጊዜ የብርድ ዘመን ነው፣ የእንቅጥቅጥ ዘመን ነው፣ የዝናብ ዘመን፣ የበረዶ ዘመን ነው፣ የዳመና ዘመን፣ የጉም ዘመን፣ የጭጋግ ዘመን ነው፣ የጨለማ ዘመን ነው። በዚህ ጊዜ ሽሽታችሁ አለ።
ከእግዚአብሔር ቤት ሸሽታችሁ፣ ከቅድስናው ሸሽታችሁ፣ ከበረከታችሁ ሸሽታችሁ ይህንን ጊዜ ስለማታፋጥኑ በዚህ ጊዜ እቤታችሁ ቁጭ ብላችሁ ትሰደዳላችሁ ማለት ነው። ሽሽታችሁ በክረምት እንዲሁም በሰንበት እንዳይሆን ወይም በሰንበት እንዳይሆን እና ክረምት ሁሉን ነገር የማጣት ገጽታ ስለሆነ ትውልድንም የማጣት ገጽታ ነው። እሺ፣ ትውልድን የማጣት ገጽታ በምን አጣ ነው? መንፈሳዊውን ጎዳና መርሳት ሁሉን ለማጣት የክረምት መምጫ ምልክት ነው። ብዙ ጊዜ ምሁራኖቻችን፣ አዋቂዎቻችን፣ አባቶቻችን ዛሬ ራሳቸው ተመልጦ ጸጉራቸው ሸብቶ ዓይናቸው ደንግዞ እጆቻቸው እየተንቀጠቀጡ እስካሁን ድረስ የማርክሲስት ንድፈ ሀሳብን ተናጋሪዎች አሉ። ገና የርዕዮተ ዓለም ንድፈ ሀሳብ ነጸብራቅ ገጽታ ውስጥ ገብተው የእግዚአብሔር አምላክ ኃይልና ጥበብ እንዴት ታላቅ ድጋፍ እንዳለው እንኳ መረጃ የሌላቸው ራሳቸው የሀሳብ ሞዴል ወይም በሌሎች በጠፉበት የሀሳብ የርዕዮተ ዓለም። ስለዚህ ትውልድን የማጣት ክረምት ላይ እንገኛለን። ትውልድን ማጣት ክረምት የሚጀምረው ደግሞ በእያንዳንዱ ግለሰብ ቤትና ኑሮ ውስጥ ነው። ርዕዮተ ዓለሞች በጠቅላላው በስብዕና ላይ የሚፈርዱ ጽንሰ ሀሳቦች ሲሆኑ የእግዚአብሔር አምላክ ቃል ደግሞ በእያንዳንዱ ቤት ውስጥ ያለውን የጥፋትና ሁሉን የማጣት ፍርድ ያስገነዝበናል። በጠቅላላ በማህበረሰብ አመለካከት በቲዮሪ ንድፈ ሀሳብ ውስጥ መመልከትና በእያንዳንዱ ቤተሰብ ሕይወት ውስጥ ያለውን ትውልድ መመልከት እጅግ በጣም ልዩነት አለው። በእግዚአብሔር በሆነው ነገር እያንዳንዱን ማየት ስንችል እንደ ርዕዮተ ዓለም ሳይሆን እንደ እግዚአብሔር ቃል ማየት ስንችል ብዙ ቦታ ላይ ክረምት ደርሶብናል። ብዙ ኑሯችን ላይ ክረምት አለ። ፍሬ የለም፣ ሰላም የለም፣ አርቆ ማየት የለም። በቅርብ የምንገነዘባቸው ነገሮች ሁሉ በራሱ ድንግርግሩ የወጣና መሰረቱን ያጣ ሆኖብን ግራ ተጋብተን በእውነት ለልቦናችንና ለሕሊናችን ሁለንተናዊ ጭንቀት የሚመስሉ አካሄዶች እና የጥፋት ገጽታዎች ይታዩናል። ትውልድን ማጣት ክረምት የሚጀምረው ደግሞ በእያንዳንዱ ግለሰብ ቤትና ኑሮ ውስጥ ነው። ርዕዮተ ዓለሞች በጠቅላላው በስብዕና ላይ የሚፈርዱ ጽንሰ ሀሳቦች ሲሆኑ የእግዚአብሔር አምላክ ቃል ደግሞ በእያንዳንዱ ቤት ውስጥ ያለውን የጥፋትና ሁሉን የማጣት ፍርድ ያስገነዝበናል። በጠቅላላ በማህበረሰብ አመለካከት በቲዮሪ ንድፈ ሀሳብ ውስጥ መመልከትና በእያንዳንዱ ቤተሰብ ሕይወት ውስጥ ያለውን ትውልድ መመልከት እጅግ በጣም ልዩነት አለው። በእግዚአብሔር በሆነው ነገር እያንዳንዱን ማየት ስንችል እንደ ርዕዮተ ዓለም ሳይሆን እንደ እግዚአብሔር ቃል ማየት ስንችል ብዙ ቦታ ላይ ክረምት ደርሶብናል። ብዙ ኑሯችን ላይ ክረምት አለ። ፍሬ የለም፣ ሰላም የለም፣ አርቆ ማየት የለም። በቅርብ የምንገነዘባቸው ነገሮች ሁሉ በራሱ ድንግርግሩ የወጣና መሰረቱን ያጣ ሆኖብን ግራ ተጋብተን በእውነት ለልቦናችንና ለሕሊናችን ሁለንተናዊ ጭንቀት የሚመስሉ አካሄዶች እና የጥፋት ገጽታዎች ይታዩናል። ስለዚህ ሁሉን የማጣት ክረምት ላይ ስለምንገኝ ዓመታቶቹ አልተቀደሱም፣ ዘመናቶቹ በእግዚአብሔር ክብርና ጸጋ በአምልኮት ኃይል አልተወደሱም። ስለዚህ ዝም ብሎ በስጋዊ እይታ በስጋዊ ርዕዮት ብቻ ስለምናይ ቀጣዩን ዘመንና ጊዜ ምን ሊያሳጣን፣ ምን ሊያጠፋብን፣ ምን ሊያወድምብን፣ ምን ሊያበላሽብን እንደሚችል ምንም አይነት መንፈሳዊ መረጃ የለንም። አባቶቻችን ግን በክረምት ሰው የሚታጣበት ዘመን ይመጣል የሚለውን ነገር ሱባኤ ቆጥረውበት ዓመቱን፣ ገጽታውን፣ እድሉን ሁሉ ከትውልዱ ጀምሮ እስከ ቤተሰቡ ድረስ ያላቸው እያንዳንዱ መንፈሳዊ እይታ በእግዚአብሔር መንፈስና ጸጋ የተገለጠ ነበረ። ለምሳሌ ያዕቆብን እንውሰድ። ያዕቆብ ዘፍጥረት 49 ላይ በሚቀጥለው ዘመን በእያንዳንዳችሁ ላይ የሚደርሰውን እድል ልነግራችሁ ስለምችል ልጆቼ ሆይ ኑ ተሰብስቡ ብሎ 12ቱን ልጆቹን ሰብስቦ ቀጣዩን ዘመን ሊነግራቸው የቻለው ሱባኤ ቆጥሮ ነው። የእግዚአብሔር ዓመታትን ቆጥሮ ነው። የእግዚአብሔር ጊዜንና ሰዓትን ጸልዮበት ያገኘውን ምስጢር ለትውልድ ማካፈል ነው። የሱባኤ ስሜትና ጠባይ ምስጢርን ማካፈል ነው። የእግዚአብሔር የሆነውን ቃልና ሐሳብ ተቀብሎ ለትውልድ ማድረስ ነው። ለትውልድ ማሳየት ነው። ሱባኤ የሚባለው እንግዲህ ይሄ ነው። ለየት ያለ ቋንቋ ነው። ይሄ ርዕዮተ ዓለማውያን አይመለከታቸውም፣ አይፈልጉትምም፣ አያደምጡትምም። በስነ ቃል ሕይወት ሰባት ብቻ ብለው ሰባትን የማባዣ ሐሳብ ብቻ ሊያደርጉት ይችላል። ይሄ ሱባኤ መንፈሳዊ እይታን የሚያሳይ ቁጥር ነው። ዓመታቶችን የሚገልጽ ነው። ታዲያ እዚህ በመጽሐፍ ቅዱስ ውስጥ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ያለው ሰውን የማጣት ትውልድን የማጣት ክረምት እንዳይጠብቀን። በምን በምን መንገድ ትውልድን አጣ ነው ስንል በባህሪ አጣ ነው፣ በስብዕና አጣ ነው፣ በኃጢአት ምክንያት ማስተዋሉን አጣ ነው፣ በበደል ምክንያት ባህሪውንና ጠባዩን አጣ ነው። አጠቃላይ የሰብአዊ ፍጡርነቱ ወደ አውሬነት እስኪቀየር ድረስ ዓይናችን እያየ በትውልዳችን ተፈተነን። በቋንቋውና በሐሳቡ በስነ ምግባር ጉድለቱ መካከል ያለው ወንጀልም እየሰፋ ሲመጣ እርግማንን እያባዛ ትውልዳችን ላይ ሁለንተናዊ የሆነ የገበና ውርደት እንድንሸከም አደረገን። ይህንን በርዕዮተ ዓለም በጣፈጡ ቃላቶች ብንጠጋግነው የሚንሰራውም ሆነ የሚመጣውን ጊዜና ሰዓት ስንመለከት ተመልሶ ያው ባዶነት ነው። የተሸከኑ የተስፋ ቃሎች ያሳለፍንባቸው የሶሻሊስት የርዕዮተ ዓለም ንድፈ ሐሳብ እንደተፈለገው ሳይሆን አሁን ፍጹም ግራ የተጋባና ሰብአዊ ሰብአዊ ፍጡሩን እየበላው የሚኖርበት ዘመን ላይ ደረሰን። አንዱን አንዱ አውድሞ በመቃብሩ ላይ ቆሞ፣ አንዱን አንዱ ገሎ ከእግሩ ስር ራሱ ላይ ቆሞ የሚኖርበት ጊዜና ሰዓት ላይ ደረሰ። እልፍ፣ ኃጢአት፣ አመፃ ጉልበት አግኝተው ዛሬ ስብዕናን ይፈታተናሉ። ክቡር የሆነውን የሰብአዊ ፍጡር በላዩ ላይ ይፈነጩበታል። ኃጢአትና አመፃ፣ ግፍና ተንኮል እድል አግኝተው ዘመኑን ለእርግማን እና ለሞት፣ ለደም መፋሰስና ለእልቂት የሚጋብዙ አመጣቶቹ ነው። ስለዚህ ትውልድን የማጣት ክረምት አለብን። ክረምት ሌላ አባቶችን የማጣት ክረምት፣ ሽሽታችሁ በክረምት ብሏል። አስቀድሞ የተናገረው ክረምት ላይ ነው ወይም ሰንበት ላይም አይደለም። ሰንበት መጨረሻ ላይ ነው። ሽሽታችሁ በክረምት እንዳይሆን ጸልዩ ነው። አባቶችን የማጣት ክረምት። ዛሬ አባቶችን በማጣት ክረምት ተመተናል። ይህ ምንም ማረጋገጫ አያስፈልገውም። አባት ለአባት፣ ሀሳብ ለሀሳብ አይገናኝም። አባቶች ለአባቶች፣ ቋንቋ ለቋንቋ አይገናኙም። አባቶች ለአባቶች፣ ድምፅ ለድምፅ አይስማሙም። የመኖር ስብዕና ውስጥ ካሉ ትልልቅ የጥፋት ውርደቶች መካከል ዛሬ አባቶችን ማጣት ነው። ትውልዱ አባቶቹን ሲያጣ ምንም የለውም፣ ስደተኛ ነው። መካሪውን ሲያጣ፣ ሀሳብ ገላጩን ሲያጣ፣ ሀሳብ አመንጪውን፣ ጊዜና ዘመን አውራሹን ሰው ሲያጣ የራሱ ጊዜ ይፈልጋል፣ የራሱ ዘመን ይፈልጋል። ዛሬ ዓመታቶችና ወቅቶች ከኛ ተለያይተው የራሳችንን ጊዜ ስንፈልግ እድሜያችንን ይኸው አልቋል። በዚህ በአብዮት ዘመን እንኳ ሕሊናችንና አእምሯችን በሚያውቀው ነገር ላይ እንኳ ስናተኩር የእኛ ዘመን ጠፍቷል። የእኛን ጊዜ አላገኘነውም። መቼ ነው የእኛን ጊዜ የምናገኘው? ሁል ጊዜ የነጻነት ናፍቆት እንደጠማን እንኖራለን።
ሁሉም ተነስቶ ስለ ነጻነት ይናገራል። ያቺ ነጻነት፣ ያ ነጻ የምንለው የምንፈልገው ጊዜ የኛ ጊዜ መቼ ነው? ይኸውልህ የራስህን ጊዜ ታጣዋለህ። የራስህ ጊዜ ሲጠፋ አባቶች በመጀመሪያ ደረጃ ስለሌሉ የአባቶች ጊዜ የምንለው የአባት ዘመን የለም። ያም በራሱ ክረምት ነው። ዛሬ ልክ የዚህ የክረምት ገጽታ አባቶችን በማጣት ላይ የተመሰረተ ነው። አባቶችን በምታጣበት ጊዜ ችግርን የሚያደምጥህ፣ ውስጥህን የምትናገረውን የሚረዳልህ፣
1 minute left on this call.
ጓዝህን ጠቅልለህ ስንቅህን ቀርቅበህ የምትሄድበት ስደት አይደለም መጽሐፍ ቅዱስ የሚነግርህ። አባቶችን በማጣት ክረምት ውስጥ እንደምትገባ ነው። ካልጸለይክ፣ ካልተንበረከክ፣ ካልሰገድክ አባት አታገኝም ማለት ነው። የለም አባት የሚሆን ትውልድ አይፈጠርልህም። ሁሌ ከሰው እንደሸሸ ከአባቶችም እንደሸሸ ትኖራለህ። ራሱ አባቶችም ክረምት ውስጥ ሲገቡ የአባትነት ባህሪያቸው የሚሸሽ ትውልድ፣ ብቻቸውን የሚያለቅሱ፣ ብቻቸውን የሚያዝኑ፣ ጧሪ ቀባሪ ያጡ፣ የሞት ስቃይ በሕይወታቸው ውስጥ በመኖርና ባለመኖር መካከል ያለ እርግማን የሚገለጥባቸው ይሆናሉ ማለት ነው። ዛሬ ማን ነው እንግዲህ አባትህን ስታጣው በሶስት መንገድ ታጣዋለህ። አንደኛው በአባትህ ፍቅር የሌለህ ትውልድ ነው። ሁለተኛ ሌላው አባቶች በዚህ ጊዜና ሰዓት አባቶችን ታጣለህ። አባቶችን የማጣት እርግማኑ በራሱ ዝም ብሎ የሚመጣ አይደለም። በትውልድና በአባት መካከል፣ በተተኪና ተኪ መካከል ያለ ሂደት ነው። እነዚህን ሂደቶች በሚገባ ለመገንዘብ የምንችለው በመንፈሳዊ የሕይወት ቅድስና ውስጥ ባለ በእግዚአብሔር ስጦታ እንጂ ድንገት በስጋ ፍልስፍና ውስጥ በተደበቁ መንፈሶች እና ጣዖታቶች ስሜት የሚገለጥ አይደለም እና ትውልዱ በራሱ አባቶቹን አለመውደዱ ሌላ ክረምት ነው፣ ሌላ ስደት ነው፣ ሌላ ጊዜ ነው። ከዛም በላይ ደግሞ አባቶች ትውልዱን አለመውደዳቸው አንድ ሌላ ችግር ነው። በሁለቱ መካከል ያለው ቅራኔ ነው። ሰላም አይደለም፣ ጽድቅ አይደለም፣ ረድኤት አይደለም። ስለዚህ የክረምት ዘመን ማለት እንግዲህ ይሄ ነው። ትውልድንም አባትንም የማጣት ገጽታ። ከዛም በላይ ደግሞ ጊዜው በራሱ ወደዚህ የሚቸኩል ሲሆን ሁለቱንም አንድ አያደርጋቸውም። አባትና ትውልድን ያለያያል። ጊዜ ራሱ ለጊዜው ሱባኤ ካልተቆጠረለት ጊዜውም በራሱ ሌላ ፍርድን የሚያስከትል ጊዜ ይሆናል። ጥፋቶች ተጠረቃቅመው የደም ውድመቶችና የደም በቀሎች ተሸጋግረው በትውልድ ትከሻ ላይ በሚጫኑበት ጊዜ ሸክሙ ይከብደናል። ለዚህ ነው ክርስቶስ በመጣ ጊዜ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ በማለት የሚናገረው። የኃጢአትና የበደል ሸክም ወደ ትውልድ ይዞራል። ግፍና ደም ወደ ትውልድ ይዞራል። ስርቆትና ሌብነት ወደ ትውልድ ይዞራል። አመልና ክፉ ሱስ ወደ ትውልድ ይዞራል። በዚህ ጊዜ ጊዜው በራሱ መልካም ሰዎች የማይገኙበት ጊዜ በሚሆንበት ጊዜ በራሱ ጊዜ ክረምት ይሆናል ማለት ነው። በመካናይዝድ በሆነ መኪናዎች ሰብሎችን እያጨድን ፍሬው ተከማችቶ ጎተራው ሞልቶ እያለ የህይወት ክረምት ይመጣል። የምትበላው የምትጠጣው ሳታጣ የህይወትን የማጣት ክረምት ይጠብቅሃል። ሱባኤ ያልተቆጠረለት ትውልድ፣ የእግዚአብሔር ቃል ያልተነገረለት ዓመት በሚመጣበት ጊዜ በራሱ ይሄ ሁሉን የማጣት ክረምት ይባላል። ዛሬ ዓለማችን በማቴሪያል ሙላት እጅግ ቦታውን ቤቶችን፣ እቃዎችን ስናይ ከቀደሙ ዘመናቶች የተሻሉ ንብረቶች ያሉን ትውልዶች ነን። ግን ዋናውን የስብዕና ገጽታ አጥተነዋል። ይሄ ደግሞ ክረምት ይባላል።
ስለዚህ አባቶችን የማጣት ክረምት ሌላው ትልቅ የጥፋት ፍርድ ነው። አባትነት ውስጥ ምን አለ ሲባል ደግሞ አባትነት ውስጥ አራት ነገሮች አሉ። አባትነት ውስጥ ስጦታ አለ። አባትነት ውስጥ በረከት አለ። አባትነት ውስጥ ጸጋ አለ። አባትነት ውስጥ ተስፋ አለ። እነዚህ አባትነት ውስጥ ካልተገኙ ዛሬ አባት ለልጁ፣ ልጅ ለአባቱ ጠላት የሚሆንበትን ጊዜ ስናይ ሱባኤ ያልተቆጠረለት ዓመት ስለሆነ ሁሉን ነገር የማጣት ክረምት ነው። አባቶች የሚያወርሱት ጸጋንና መንፈሳዊ ኃይልን መሆን ካልቻለ፣ ፍቅርንና ሞገስን መስጠት ካልቻሉ በራሱ አባትነት እንደጠፋ ይቆጠራል። አባትነት እንደተለየ ይቆጠራል። ሽበቱማ ዛፎችም ይሸብታሉ፣ ድንጋዮችም ይሸብታሉ፣ ለዘመናት ይቆያሉ፣ ባሉበት በወደቁበት ቦታ ላይ ይኖራሉ። ሰውም ልክ እንደዚሁ ወድቆ ሊሸብት ይችላል። ሕልውናው ከቅድስና ርቆ ሊሸብት ይችላል። ሽበታቸው ሞገስን፣ ጸጋን፣ ክብርን፣ መንፈሳዊ ኃይልን መስጠት የሚችል ካልሆነ በምጽአቱ የክረምት ዘመን ላይ መሸበትን የሚያሳይ ነው። ይሄም በባዶነት የኖርንበትን ባዶ ጊዜ ሰጥተን ባዶአችንን ወደ መቃብር የምንሄድበትን እውነት ማሳያ ነው። ስለዚህ ሽሽታችሁ በክረምት አለ። ሆሬፍ፣ ሆሬፍ ማለት በዕብራይስጥ ክረምት ነው። የሚጫጫን ጊዜ፣ ከቤት የማያስወጣ ጊዜ፣ ከወጡ ደግሞ የማይመች ጊዜ ማለት ነው። ሆሬፍ፣ ሆሬፍ ባሻባት ወይም በሻባት፣ በሻባት ሰንበት ነው። እንግዲህ ወደ ሰንበት ከመሄዳችን በፊት አሁን ያለነው ክረምት ላይ ነው ወገኖች። ለዚህ ሱባኤ የሚቆጠርለት ደግሞ እንዴት ነው? ሱባኤ የሚቆጠርለት የተቀደሰ ዘመን፣ የተቀደሰ ጊዜ እንዲመጣ ለጊዜው ለዘመኑ ሱባኤ ይቆጠርለታል። ቅድም ስናነብ በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ለ70 ዓመት ኢየሩሳሌምንና የይሁዳን ከተማ እግዚአብሔር ተቆጥቷቸው እንደነበረ ይነግረናል። ያ ሱባኤ ያልተቆጠረለት፣ ጸሎት ያልተያዘለት ትውልድ ስለሆነ 70 ዓመት ሙሉ እንግዲህ ሽማግሌ የላቸውም። 70 ዓመት ሙሉ ትውልዶቻቸው ተዝረክርከዋል። 70 ዓመት ሙሉ መንፈሳቸው ተዋርዷል። 70 ዓመት ሙሉ ረክሰዋል። 70 ዓመት ሙሉ መቀደስን አላወቁም። ኦ እንዴት የሚያስፈራ ነገር ነው! አሳዛኝ፣ ተስፋ አስቆራጭ የነበሩ ዓመታቶች አለፉ ማለት ነው። እስቲ ወደዛው መለስ እንበልና ለመልአኩ እግዚአብሔር የተናገረውን ቃል እንማርበት። እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። የሚያጽናና መልካም ቃል ከ70 ዓመት በኋላ ለመጀመሪያ ጊዜ ለመልአኩ የሚወጣውን ድምፅ ትንቢተ ዘካርያስ፣ ዘካርያስ ነቢዩ ሰማ። እግዚአብሔርና መልአክ ሲነጋገሩ ሰማ። ሱባኤ ሰውና እግዚአብሔር፣ እግዚአብሔርና መልአክ፣ መልአክና እግዚአብሔር ሲነጋገሩ መስማት ነው ሱባኤ። ቅዱሳንና እግዚአብሔር፣ እግዚአብሔርና ቅዱሳን ሲነጋገሩ መስማት ነው ሱባኤ። አየህ፣ 70 ዓመት፣ የ70 ዓመት የቁጣ ዓመት ነበረ። ይሄ እንግዲህ ብዙ ዓመት የሆነ ሱባኤ ነው። የቁጣ ሱባኤ፣ የቅጣት ሱባኤ፣ የቅጣት፣ የወንጀል፣ የጥፋት፣ የመጠፋፋት ዘመን ነበረ። ይሄ 70 ዓመት ሙሉ የቁጣ ዓመታቶች ነበሩ። ከዛ ጊዜ ድረስ በጎ ነገርን ከእስራኤል ዘንድ አልተሰማም። መልካምና የቅድስና ድምፅም ለሰው ልጆች አልመጣም። ለመጀመሪያ ጊዜ ከ70 ዓመት በኋላ ከታላቅ የዘመን አቆጣጠር 70 ዓመት አስብ። ይሄ ሱባኤ 70 ነው። በቃ አስብ፣ 7 70 ከ70 ጋር የተያያዘ ነው እና ከዛ በኋላ የመጣውን ቃል ስንሰማ በመልካምና በሚያጽናና ቃል ተናገረው ይላል። ስለዚህ ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ጩህ እንዲህም በል፣ ሁሉን የሚችል እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላበዙት፣ ክፋትን ስላገዙት በተቃዋሚዎች አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት እመለሳለሁ፣ ቤቴም እንደገና ይሰራባታል፣ በኢየሩሳሌምም ላይ እንደገና ገመድ ይዘረጋባታል ይላል ሁሉን የሚችል እግዚአብሔር። ዳግመኛም የሚያነጋግረኝ ያ መልአክ እንዲህ ሲል ጩህ፣ እንዲህ ሲል ጮኸ፣ እንዲህ ብለህም ጩህ፣ ሁሉን የሚችል እግዚአብሔር እንዲህ ይላል፣ በጎ ነገር በከተሞች ትሞላለች፣ እግዚአብሔርም ደግሞ ጽዮንን ይቅር ይላታል፣ ኢየሩሳሌም ደግሞ ይመርጣል አለኝ ይላል። እንግዲህ መልካምና የሚያጽናና ቃል የመጣው ከ70 ሱባኤ በኋላ ነው። ከ70 ሱባኤ በኋላ፣ ከ70 ዓመት በኋላ ነው። እንግዲህ ሱባኤ የሚያዘው እንዲህ አይነት የቁጣ ዓመቶች እንዲቆሙ ነው። 70 ዓመት የተቆጣሃቸው፣ 70 ዓመት የተለየሃቸው ከተሞች እና ህዝቦች፣ 70 ዓመት ያልማርካቸው፣ ለ70 ዓመት የወደቁ ማትምራቸው እስከ መቼ ነው ብሎ ሲጠይቅ በቃ አለ። እንግዲህ እግዚአብሔር ነገሩን በቃ አለ፣ ይበቃል አለ። ይበቃል ሲል መልካም ነገርንና የሚያጽናና ነገርን ተናገረ። ስለዚህ የዓመታት ውድቀቶች አሉ። በአዲስ ኪዳን ኢየሱስ ክርስቶስ መጥቶ ወጸልዩ ባህቱ ከመ ይኩን ጉያክሙ በክረምት ወበሰንበት አለ። ታዲያ እንግዲህ ይሄ ነው የእኛ ክረምቶች ሊመጡ እንደሚችሉ ጸልዩ። አይቀርም አይቀርም፣ ግን ይመጣል። ቢሆንም ግን ያልጸለየው ትውልድ የሚያገኘው ነው። ታዲያ ያልጸለየው ትውልድ ምን አገኘ ስንል ያልጸለየው ትውልድ ቋንቋው ሁሉ ተለውጦ አመፃ ሁል ጊዜ የዕለት ኑሮው መግለጫና የዘመኑና የትውልዱ አኗኗር መለያና መለኪያ ሆነ። በማመጽ ብቻ እንጂ በሰላማዊ መንገድ፣ በሰላማዊ ሐሳብ፣ በጸጋና በሞገስ የተጎበኙ ሰዎች ስልጣንም ማዕረግም መሪም ሊሆኑ አይችሉም። እንግዲህ ተመልከት፣ አሁን ክረምት ነው። አየህ፣ በጎ ነገር የጠፋበት፣ የሚያጽናና ቃል የማይገኝበት፣ ሁል ጊዜ በጠብና በጥላቻ የሚመራ ትውልድ፣ በቅራኔ ታሪክ ሕይወቱን የሚያኖር ትውልድ ሊመጣ የቻለው ያልተጸለየበትና ሱባኤ ያልተቆጠረበት ዘመን ላይ ራሱን የቻለ የጨለማ ጊዜ እንደሚመጣ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ማለት ነው። እሺ፣ ሱባኤ ያልተቆጠረለት ጊዜ ሙሉ በሙሉ ክፋትን የሚተረጉም ይሆናል። ቋንቋችን ቆንጆ ቢሆንም ሀሳባችን በክፉ ጊዜ ጥላ ውስጥ የወደቀ ስለሆነ መልካምና የሚያጽናና ቃል እንኳ ቢነገረን ከራሳችን የክፋት ልምምድ አንጻር ሲታይ የቃላት ትርጉሞቻችን ሁሉ ክፉን መግለጽ የሚችሉ ይሆናሉ። ክፉን ነው የሚያወሩት፣ ክፉን ነው የሚተረጉሙት። ለዚህ ምንም ምሳሌ አያስፈልግም። እያንዳንዳችን ምን ለማለት ፈልጎ ነው የሚለው ነገር በእያንዳንዱ ጊዜና ሰዓት ከውስጥ ካለ ክፋት አንጻር ስለምናየው በጎውንም ነገር በክፉ ጊዜ ስለተወለድን በጎ ነገር ለኛ ሁሉ የማይስማማም ጊዜ ይመጣል። ሁልጊዜ ያተረጓጎም ባህሪያችን የጥርጣሬና ክፋት ለበስ የሆነ ቃላት ከውስጥ በማውጣት የምንጠቀምበትን አካሄድ ትውልድ ማመን አልቻለም። ዛሬ እያንዳንዱን ሰው ካነጋገሩ ጀምሮ ያለውን ያስተሳሰብ ገጽታ ለመረዳት ሁሉ ጊዜ በተቃራኒ መንገድ በመተርጎም ነው የሚያየው። ምክንያቱም ለምንድን ነው ሲባል ያሳለፍናቸው ዘመኖች ብዙዎቹ ክፍሎችና ብዙዎቹ ስብዕናዎች ላይ የሚታየው ውሸት እለት እለት እየተገለጠ ሲመጣ ከእውነት እየተንሸራተተ የሚሄድና በውስጡ በኩል ያለ የጥፋት ገጽታና ሐሰትን የመንከባከብ ባህሪያት ስለሚታይ ነው። ይሄ ክፉ ጊዜና ክፉ ሰዎች በአንድ ጊዜ ሲገጣጠሙ መልካም ነገር ይመራቸዋል። ጥሩ ነገር የሚያጽናና ቃል አይስማማቸውም። ይሄም ሌላው ክረምት ነው። ሌላው ከእውነት የምንሰደድበት ሁኔታ ነው። ከዚሁ ጎን ደግሞ በራሱ እውነትን ማጣት፣ እውነትን የማጣት ስደት፣ እውነትን የማጣት ስደት በተለይም ከዚህ ርዕዮተ ዓለምን መምራት ከተጀመረበት ጊዜ ጀምሮ የክህደት አምባዎች ተጠናክረው ካድሬዎች ከበዙበት ጊዜ ጀምሮ በእውነት ፕሮፓጋንዳና ቅስቀሳ የሚል የፕሮፓጋንዳ ጠባያቶች ዛሬ እንደ እውነተኛ ንድፈ ሀሳቦች ተቆጥረው በትውልድ ውስጥ የፕሮፓጋንዳ ቅስቀሳ ጠባያት ከማርክሲስት ንድፈ ሀሳብ አንጻር ቦታ ከያዘበት ጊዜ ጀምሮ ከትምህርት ቤት አውደ ገጽታ ውስጥ ያለውን ሁኔታ ስንመለከት እነዛን ሁሉ ስናይ ብዙ እውነቶች በሐሰት ተከበውና ተሸፍነው ትውልዱ ወደ ባዶነት ሄዶ የሆነ ቦታ ላይ ተስፋ እንዲቆርጥ አድርጎታል። ምንድን ነው ይሄ ሲባል እውነትን የማጣት ክረምት ነው። ስደታችሁ በክረምት እንዳይሆን መኑሳትኬን በሆሬፍ አፍሎ ባሻባት። አዎ እንዲህ እንዳይሆን በማለት መጀመሪያውኑ እግዚአብሔር አምላክ በቃሉ ገልጾልናል። እውነትን የማጣት ክረምት አለብን። ዛሬ ሰዎች እውነትን አይናገሩም። እውነት የሚናገሩ ሰዎች ከየትኛውም ቢሮ የተገለሉ ፋራ ወይም ደደብ መሀይም ወይም ደንቆሮች እየተባሉ ወደ ጎን ተትተው የሚናቁ ሆነዋል። ዛሬ በእምነት መንፈሳዊ ጥላ ውስጥ እሱ እኮ አማኝ ነገር ነው ይባላል። እሱ እኮ ክርስቲያን አክራሪ ክርስቲያን ነው ምናምን የሚል ነው ይባላል። እንግዲህ እውነተኛ መሆን የዘመኑን ሐሰትና ጊዜ፣ ሰዓት፣ ወቅት ካልተባበርክ ወደ ጎን ትተዋለህ፣ ትናቃለህ፣ ትሸለቻለህ፣ ትተዋለህ። እውነት ጸጋ እንደሆነች፣ እውነት ሰላም እንደሆነች፣ እውነት ፍቅር እንደሆነች ለማወቅ የምታስከፍለውን መስዋዕትነት ሰዎች እንዲሸሿት ያደርጋሉ። ስለዚህ እውነትን የማጣት ክረምት እንዳይመጣ ገልጾልናል። እሺ፣ ሰንበት ሰባተኛ ቀን ቅድም እንዳልነው ሰንበት በራሱ የራሱን የቻለ ትርጉም አለው። በሰንበት ማለት እረፍት ነው። እረፍት ቀን፣ የእረፍት ቀን ማለት ነው ሰንበት። ሰንበት በእስራኤላውያን ትልቅ ቦታ አለው። ሰንበት በእስራኤላውያን ከሁሉ በላይ የምትጠበቅ የማረፊያ ጊዜ ናት። ለማንኛውም ሕይወትን ለማዘጋጀት የነገውን ጊዜ ለመጠበቅ ሰንበትን በጣም በከበረ ሁኔታ የኛ ሁለት ሰንበት አለን። አንደኛው ሰንበት ቅዳሜ ሲሆን ሁለተኛው ሰንበት በብሉይ ኪዳን ዋናው ሰንበት ቅዳሜ ነው። በአዲስ ኪዳን ደግሞ ዋናው ሰንበት እሁድ ነው። ምክንያቱም ኢየሱስ ክርስቶስ ሞትን የሻረበት፣ ትንሣኤውን የገለጸበት፣ ዲያብሎስ ኃይሉን ያጣበት፣ ስልጣኑ የተገፈፈበት፣ አጠቃላይ የሞት ገዥነት ድቀት የወደቀበት ዕለተ ሰንበት እሁድ ክርስቶስ የተነሳበት ነው። ስለዚህ ሁለት ሰንበት አለን። እነዚህ ሁለት ሰንበቶች ቅዳሜና እሁድ ናቸው። እነዚህ ሁለት ሰንበቶች በሕይወት ውስጥ የምታርፍባቸው፣ ሌሎችን አምስቱን ቀናቶች የምትቀድስባቸው፣ የሰራኸውን የምትባርክበት የተጨመረልን የእረፍት ጊዜ ነው። እሺ፣ ሰንበት እረፍት እንውሰድ። በእረፍት ዘመን ማረፍ በሚገባችሁ ዘመን ስደተኞች እንዳትሆኑ ሱባኤ ቁጠሩ ማለት ነው። ጸልዩ ማለት ነው። ሰንበት በሰንበት እንዳይሆን፣ የምትሸሹት በሰንበት እንዳይሆን፣ የምትሰደዱት በሰንበት እንዳይሆን የሚለው ቃል ምንጊዜም እረፍት በሌለው ዘመንና ጊዜ እንዳትኖሩ ጸልዩ ነው። እሺ እንግዲያው ምንድን ነው ያረፍነው? እስቲ አሜሪካም የወጣህ፣ ፈረንሳይም ያለህ፣ ዱባይም ያላችሁ፣ ጀርመንም ያላችሁ፣ እስራኤልም ያላችሁ፣ ኢትዮጵያም ያላችሁ ሁላችሁም ቀኑ ምንም ነገር አከናወን ባልነው ሁኔታ ላይ እረፍት ሳይኖረን ይመሻል። እረፍት ሳይኖር ማረፍ የሚባለውን ሳታውቀው ይመሻል። እረፍት የሌለው ትውልድ፣ እረፍት የሌለው አባት፣ እረፍት የሌለው ጊዜ፣ እረፍት የሌለው ዘመን፣ እረፍት የሌለው ኑሮ። ኦ ስደታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። የሚያሳርፍ ትውልድ ሳታገኝ ሁሌ እንደኳተንህ፣ ሁሌ እንደሮጥህ፣ ሁሌ እንደተናገርህ፣ ሁሌ እንደደከመህ፣ ሁሌ እንደዛልክ፣ ሁሌ እንደጮህ ትኖራለህ። ይሄ ነው አየህ ሱባኤ የሚያስፈልገው። ሱባኤ የሚለው ትርጉም ይሄንን ነው። እንዲህ አይነት ዓመታቶች እንዳይፈጥኑ፣ እንዲህ አይነት ጊዜያቶች እንዳይቸኩሉ፣ እንዲህ አይነት ትውልድ ላይ እንዳትደርስ፣ ዛሬ እንዳታርፍ የሚከተሉትን መንገዶች ደግሞ እንመልከት። እንዳታርፍ የሰይጣን ፈተና፣ እረፍት እንዳይኖርህ የሰይጣን ፈተና። ሁሌ እንደተሰደድክ ተኝተህ ተሰደሃል፣ አልጋ ላይ ሆነህ ተሰደሃል፣ ቤት ውስጥ ሆነህ ተሰደሃል፣ ገንዘብ ቆጥረህ ተሰደሃል። አለህ፣ ቤት አለህ፣ ህንጻ ውስጥ አለህ፣ ያማሩ ቤቶች ውስጥ ግን አለህ፣ ግን ስደተኛ ነህ። በኢንዱስትሪው በፋብሪካ ውስጥ ትሰራለህ። በእግርህ እንዳትደክም መኪና አለህ። አገር ማቋረጥ እንዳይሰለችህ አይሮፕላን አለህ። ሁሉንም በእጅህ ይዘኸዋል። ሁሉም በቅርብህ ነው። ሁሉም አጠገብህ ነው። ዓለም አጠገብህ ነች። ከዓይንህ እይታ አልራቀችም። ግን በእያንዳንዷ ሰዓት የምታየውና የምታገኘው የምትመለከተው ነገር በሙሉ ከአንተ ሕይወት ጋር ተስማምቶ የሚኖር አይደለም። አንተን የሚያሳድድ ነው። ሁሌ ስደተኛ ነህ። ኑሮ አንተን ያሳድድሃል። ጊዜ አንተን ያሳድድሃል። ገንዘብ አንተን ያሳድድሃል። ቤት አንተን ያሳድድሃል። ቀለሙ አንተን ያሳድድሃል። ልብሱም ያሳድድሃል። ጫማውም ያሳድድሃል። አንተ በለበስከው ልብስ ሌላው ይቀናል። አንተ ባገኘኸው፣ አንተ እግዚአብሔር በሰጠህ ኑሮ ሌላው እንድትሰደድ፣ ከህሊና እንድትርቅ፣ ከልቦና እንዳትስማማ በሰይጣን ትሰደዳለህ፣ በክፉ መንፈስ ትሰደዳለህ። አየህ ስደት በሰንበት እንኳን እንዳታርፍ፣ የእረፍት ዘመን እንዳይኖርህ፣ የእረፍት ትውልድ እንዳይኖርህ። አየህ። እሺ አንድ ነገር ልውሰዳችሁና እስቲ ወደዛ እንሂድ። በሰንበት የማረፍ እድልህ እንዳይኖር ትውልድህን የውስጥ እሺ ህንድ ያስተማርከው ትውልድ ዛሬ ከህንድ የመዳፍ ቆጠራ ሀሳብ ውስጥ ገብቶ የህንድ አምልኮትን ተመልክቶ በመንፈስ ጣዖት እጅ ውስጥ ተይዞ አሊያም በጣዖት አምላኪዎች ዘንድ ተምሮ መጣና አሁን እዚህ ለአንተ እረፍት የሚከለክል ትውልድ ይሆናል። አሜሪካ ትምህርት ቤት የገባው ነው። ተማሩ አወቁ ያልናቸው ልጆች ቋንቋን ከመናገር ውጪ በስነ ልቦና ፈልገህ ያላገኘሃቸው ትርፍህ ሁል ጊዜ ስቃይ የሆነብህ እሱም እንዲህ በቃ እረፍት አላገኘህም እኮ። ሰንበት የለም አንተ ጋር፣ መቀደስ የለም አንተ ጋር፣ ክብር የለም አንተ ጋር፣ ጸጋ የለም አንተ ጋር፣ መጽናናት የለም አንተ ጋር፣ መባረክ የለም። ተመልከተው። ይሄም ሌላ ቁጣ ነው፣ ሌላ ጊዜ ነው። ስለዚህ የጠበቅከው ሳይሆን ያልጠበቅከው ነገር ተገልጧል ማለት ነው። ተምረው ያሳርፉኛል ያላቸው ልጆች ለራሳቸውም እንኳን እድላቸውን አላገኙትም፣ ተስፋቸውን አላገኙትም፣ ባህላቸውን፣ ሀገራቸውን አላገኙትም፣ ጊዜያቸውን፣ ዘመናቸውን አላገኙትም። እነሱም አጥተው አንተም አጥተህ ሁለት ትውልድ ስደተኛ መሆን እንግዲህ የሰንበት እረፍት አይባልም። በአንተ ሕይወት ውስጥ ሻባት የለም፣ ሰንበት የለም፣ መቀደስ የለም፣ ማረፍ የለም፣ ሰላም የለም። ስለዚህ ይኸውልህ አሁንም ስደት ላይ ነን። ምንጊዜም ከእውነት ርቀናል፣ ከመንፈሳዊ ተስፋ ወጥተናል፣ ከአምልኮት ክብር ተለይተናል። ሱባኤ ያልተቆጠረላቸው ሰንበቶች በእኛ ሕይወት ውስጥ አሉ። ዛሬ በውጭው ዓለም በትርፍ ጊዜ ሰርተህ ኑሮህን እና ንብረትህን አስተካክለህ እጦራለሁ ብለህ የምትገምተው ነገር ሌላ ተጨማሪ ጊዜ ጠይቆሃል። እንኳን ጡረታ ልትወጣ ራሱ ባለህ ሁኔታ ውስጥ ለነገው አልበቃህም። ዛሬ ያንተ ጊዜ የነገውን ጊዜ አላሳይህም። የነገው ጊዜ ዛሬ የምታፍርበት ነው። የነገውን ጊዜ ዛሬ የምትፈራ ይሆናል። ይሄ ነው ስደት። ሱባኤ ያልተያዘላቸው ዓመታቶች እንዲፈጥነው መጥተው ህይወታችን ላይ እንዲህ ይጋልባሉ። እረፍት ካጣህበት ጊዜ ጀምሮ ይኸው አልተጦርክም፣ ይኸው አረፈህ አልተቀመጥክም። ብትጦርም እንኳን በመጃጃት መንፈስ ውስጥ ነው ያለው። ድንግዝግዙ በወጣ ጥላቻ በተሞላበት ቅራኔ ባለበት ጠባይና ባህሪ ውስጥ ነው ያለው። አትመችም፣ ለጡረታ አትመችም፣ ለሰላም ለፍቅር አትመችም፣ ለጸጋና ለሞገስ አትመችም። ያሳለፍካቸው የክፋት ጊዜዎች ከአንተ ትከሻ ላይ አልወረዱም። የቀደሙ አባቶች በደል ተጨምሮበት እያንዳንዷ ጊዜ የእርግማን ሆናለች። ስለዚህ ይኸውልህ ሱባኤ ያልተቆጠረለት ዘመን እና ትውልድ ይሄንን ያስከትላል። እንዲህ አይነት ሁለንተናዊ ባዶነትን ያመጣል። ትምህርት፣ የሽሽት ትምህርት፣ የስደት ትምህርት። የስደት ትምህርት ከተማርን ቆይተናል። የስደት ትምህርት የእውቀት ኃይል ይጠቅመናል ብለን ተምረናል። አዎ መልካም ነው፣ መማራችን በጎ ነው። ግን ቢሆንም ትምህርታችን የስደት ትምህርት ስለሆነ ከአገራዊ እውነትና ከእምነት መንፈሳዊ ኃይል ጋር የተቆራኘና የተያያዘ አይደለም። ስለዚህ ትምህርትህን በራሱ ነገ አንተን ወደ ላይ አውጥቶ መልሶ የሚያፈርጥ የእምባይ ካባ አይነት ሁኔታ ነው። እንደዚህ ነው። ሸምበቆን ጓደኛህ ማን ነው ብለው ሲጠይቁት ንፋስ ሲመጣ እነግራችኋለሁ አለ። ንፋስ ሲመጣ አጫውታችኋለሁ አለ። ይህ ሸምበቆ እንኳ ይሄን ያህል አስተውሏል። ጓደኛህ ማን ነው? እስቲ እንደው እውነቱን ንገረን ብለው ዛፎች ሁሉ ሲጠይቁት አይ አይ እሱን የምነግራችሁ ንፋስ ሲመጣ ነው። እንግዲህ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከኋላ ወደፊት የሚያላጋው ንፋስ ነው ጓደኛው ማለት ነው። ስለዚህ ሸምበቆ እንኳ ይሄን ለሚቀጥለው ጊዜ ጓደኛው ፍርሃት ተሰምቶታል። ትውልዳችን ቀደም ሲል በእምነት ጸጋዎች ውስጥ የሚያልፍበትን ጊዜ አልፈለገም፣ አላሰበውም፣ አላገኘውምም። ስለዚህ ሱባኤ የሚቆጠርለት ጊዜ ሊኖር የሚገባ እውነትን ከዚህ እንመለከታለን። ሰንበት ማረፊያ ነው። ሰንበት መቀደሻ ነው። ሰንበት አዙሮ ማሰቢያ ነው። ሰንበት እረፍት አድርጎ ቀሪውን ጊዜ ማስተዋያ ነው። ሰንበት ቀጣዩን ሰዓትና ቀጣዩን ወቅት መመልከቻ ነው። ሰንበት እውነትና ሐሰትን ለመለየት ጊዜ ማግኛ ነው። ሰንበት ተረጋግተህ ዙሪያውን የምታይበት ከአድማስ ባሻገር ያለውን ምድርና ርስት የምትገልጥበት ነው። ሰንበት ሁለንተናዊ ገበናዎችን ለማከናወንና ለመረዳት የሚያስችል የስነ እውቀት መንፈሳዊ ኃይል ነው። ስለዚህ ዛሬ አምጥተነዋል ሰንበት። ዛሬ በሰንበት እሺ ሻባት፣ በዚህ በሰንበት ምንድን ነው የምናከናውነው? በዚህ በሰንበት አንጸልይም። ቲያትር ነው የምናየው፣ ሙዚቃ ነው የምንሰማው፣ ዳንኪራ ነው የምንፈልገው፣ ጨለማ ቤት ነው የምንገኘው። በሰንበት ሸሽተናል፣ ብዙ ርቀናል። በሰንበት እጅግ ከሚገባ በላይ ለመብላት፣ ለመጠጣት፣ ለመስከር ነው የምንሮጠው። በሰንበት ግንኙነታችን ሁሉ ከክፉ ኃይል እና ረድፍ ጋር ሆኗል። ስለዚህ ይኸውልህ ሽሽታችሁ በሰንበት እንዳይሆን አለ። ይሄ ማለት ሰንበትን ራሷን ትሸሻታላችሁ፣ መቀደስን ትሸሻላችሁ፣ መንፈሳዊ ጸጋን ፍለጋ ትሸሻላችሁ፣ ወደ ጨለማ ትሄዳላችሁ ማለት ነው። ዛሬ በሰንበት የሆረር ፊልሞች የሚናፈቁበት ጊዜ ነው። ዛሬ በሰንበት የጨለማ ቤት ቲያትሮች የሚፈለጉበት ጊዜ ነው። ይሄ ነው ሽሽታ። እውነትን ሸሽተሃታል፣ መቀደስን ሸሽተሃታል፣ ሰላምን እና ሰማያዊ ጸጋን ሸሽተሃታል። ስለዚህ የበጎነት ጊዜ አይመጣም። ሱባኤ ያልቆጠርህበትን ዓመታት በበረከት ናፍቀህ የምታገኘው አይደለም። ስለዚህ ሱባኤ ለዓመታት፣ ሱባኤ ለትውልድ፣ ሱባኤ ለጊዜ፣ ሱባኤ ለዘመን፣ ሱባኤ ለሀብት፣ በገንዘብህ ያስፈልጋል። እግዚአብሔር ለአንተ በበረከት እንዲነግርህ በሚያጽናና ቃልና ሞገስ ለአንተ ሰማያዊ ድምፁን እንዲሰጥህ ነው። አታይም እንዴ በ70 ዓመት የተቆጣቸውን በማያጽናና ቃል ሲመልስ? ዳንኤል ሱባኤ ቆጠረና ሕልም ፈታ። በሰማይ ምስጢርን የሚገልጥ አምላክ አለ ብሎ ተናገረ። እመቤታችን የሱባኤ ልጅ ናት። የቅድስና ልጅ ናት። የቅድስና ትውልድ ናት። ስለዚህ መልአኩ ቅዱስ ገብርኤል ለብዙ ዘመናት የቆየውን የሱባኤ ቃል ለአባቶች የተነገረውን ድምፅ ለመፍታት ሲል በስድስተኛው ወር ይላል መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም መጣ። በስድስተኛው ወር እንግዲህ 7 ሲሞላ እንግዲህ በሰባተኛው ወር ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ሱባኤ ይልሃል። ይሄ ነው እንግዲህ በስድስተኛው ወር፣ ከወሩም በስድስተኛው ወር ነው ቅዱስ ገብርኤል የመጣው። ቃል ሥጋ ሆነው በሰባተኛው ወር እንደ ቃሉ ይሆንልኝ አለ። ሰባተኛው ወር ላይ ቃል ሥጋ ሆነ። ሱባኤ የእመቤታችን የቅድስት ድንግል ማርያም ማህፀን የክርስቶስ መወለጃ እና መዋሃጃ፣ መወለጃ፣ መጸነሻና በአካል መገኛ ሆነ። ሱባኤ የያዘ ጌታ አየህ፣ በማህፀን ውስጥ ጌታ ተገኘ። የቀድሞ አባቶች ድምፅና ጩኸት ኢየሱስ ክርስቶስን እንዲወለድ አደረገልን። ስለዚህ ሱባኤ የሚቆጠርላቸው ዓመቶች እንዲኖሩ ያስፈልገናል። ሱባኤ ያልተቆጠረላቸው ዓመቶች ትንቢተ ሐጌ ሲናገር ሐጌ ስለ ቤተ መቅደሱና ስለ ሰው ልጆች ሁሉ መግለጽ ሲጀምር እንዲህ አለ። እስኪ በልባችሁ መንገዳችሁን አስቡ አለ። ትንቢተ ሐጌ ምዕራፍ 1 ቁጥር 5 ላይ እስኪ በልባችሁ መንገዳችሁን አስቡ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙንም የተቀበለ በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላል። በቀዳዳ ከረጢት ሰበሰበ ይላል። ደሞዙንም የተቀበለ አየህ፣ በምን አይነት ዘመን እንደተወለደ ሐጌ። ብዙ ዘራችሁ አለ፣ ያገባችሁት ጥቂት ነው አለ፣ በረከት የለውም አለ፣ ምንም የላችሁም አለ፣ በቃ ደሞዝም የለም አለ፣ ገንዘብም የለም አለ፣ ረድኤትም የለም አለ። በላችሁም ጠገባችሁም፣ ነገር ግን ምንም የለም አለ፣ እርካታ የለም አለ፣ ሰላም የለም አለ፣ ሞገስ ጸጋ የለም አለ፣ አልረካችሁም አለ። በቃ ጠግባችሁ በልታችሁ ጠጥታችሁ አልጠገባችሁም ገና አለ፣ አትጠግብም። ዛሬ እንደዚህ ነው። ዛሬ ብዙዎቹ ይዘርፋሉ፣ ይነጥቃሉ፣ ይቀማሉ፣ ይሰበስባሉ፣ ይገነባሉ፣ ግን አይረኩም። አሁንም አይረኩም። እንደገና አሁንም ይዘርፋሉ፣ እንደገና ይነጥቃሉ። አየህ፣ ዙሪያውን የማስተዋል ጊዜ ሲጠፋ የሱባኤ ዓመታቶች መንፈሳዊ ጸጋቸው ሲርቅ ከእግዚአብሔር ክብር ጋር መገናኘት እንዲህ ሲል እንዲህ አይነት የእልህ ዘመኖች፣ የእልህ ኃይሎች፣ የእልህ ዓመታቶች ይመጣሉ። የእልህ ሰዎች፣ የእልህ አባቶች፣ የእልህ ትውልዶች ይገኛሉ። ስለዚህ ሱባኤ ያስፈልጋል። ዓመታቶች እንዲባረኩ፣ ትውልዶች እንዲቀደሱ አባት በአባትነቱ ሱባኤ፣ ልጅ በልጅነቱ ሱባኤ መልመድ አለበት።